ሰላም ሰላም፣ welcome back to the channel። በዚህ ሳምንት almost ከአንድ ቀን በፊት ማይክሮሶፍት አንድ የጥናት ውጤት ይፋ አድርጎ ነበር። ሁላችንም መስማት የምንፈልገው ነገር ግን በጣም አስደንጋጭ የሆነ የጥናት ውጤት ነው። በዚህ ጥናት ላይ ከ2800 በላይ በሆኑ ስራዎች ላይ የ AI exposure score ወይ ደግሞ የ AI ተጋላጭነት ደረጃን በማውጣት ምን አይነት ስራዎች በ AI ሊተኩ ይችላሉ እና ደግሞ ምን አይነት ስራዎችስ በ AI ሊተኩ አይችሉም የሚል የጥናት ውጤት ነው ይፋ ያደረገው ማይክሮሶፍት። እናም በዚህ ጥናት መሰረት ከ40 በላይ በ AI ሊተኩ የሚችሉ ስራዎችን እንደ exposure score ኣቸው መጠን በ percentage ማለት ነው አስቀምጧል። በተቃራኒው ደግሞ በ AI ሊተኩ የማይችሉ ወይ ደግሞ የ AI ስጋት የሌለባቸው ብሎ ደግሞ ያወጣቸው 40 አይነት ስራዎች አሉ ማለት ነው። እና በዚህ ቪዲዮ ምን አይነት ስራዎችን AI ሊተካቸው ይችላል እና ደግሞ በተቃራኒው ምን አይነቶቹ ስራዎች safe ናቸው ወይ ደግሞ AI ሊተካቸው አይችልም ብሎ ጥናቱ ያወጣቸውን ስራዎች እንመለከታለን ማለት ነው። ተማሪ ከሆናችሁ ምን አይነት ትምህርቶች ላይ focus ባደርግ ይሻላል፣ ወደፊት ስራ ላገኝባቸው የምችልባቸው safe የሆኑ ትምህርቶች የትኞቹ ናቸው የሚለውን ለማወቅ፣ professional ከሆናችሁ ደግሞ panic ሳታደርጉ እንዴት አድርጋችሁ የ AI ን capability ዎች ተጠቅማችሁ job market ኡ ላይ relevant ሆናችሁ ወይ ደግሞ አስፈላጊ ሰው ሆናችሁ ልትቆዩ እንደምትችሉ figure out እንድታደርጉት በጣም ይጠቅማችኋል። ወደ ቪዲዮ ከመግባታችን በፊት ለዚህ ቻናል አዲስ የሆናችሁ ሰዎች ሲሳይ እባላለሁ። Subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። ቪዲዮ ደግሞ ከተመቻችሁ like በማድረግ support ልታደርጉኝ ትችላላችሁ። መጠየቅ የምትፈልጉት ማንኛውም አይነት ነገር ካለ ደግሞ comment ላይ እየገባችሁ የፈለጋችሁትን አይነት ጥያቄ ልትጠይቁኝ ትችላላችሁ። ወደ ቪዲዮ። So ማይክሮሶፍት እንዴት ይህን ውጤት ይዞ ሊመጣ ቻለ? ይህን ውጤት ይዞ ለመምጣት ከ2800 በላይ በሆኑ ስራዎች ላይ በጣም deep የሆነ research ወይ ደግሞ ጥናት ተደርጎባቸዋል። እናም በዚህ ውጤት መሰረት ከ40 በላይ ስራዎች በ AI ሙሉ በሙሉ ሊተኩ እንደሚችሉ ወይ ደግሞ AI ሊተካቸው እንደሚችል አስቀምጠዋል። ይህ list ኡ ላይ የምትመለከቷቸው ስራዎች AI ሙሉ በሙሉ ሊተካቸው የሚችላቸው አይነት ስራዎች ናቸው። እናም እነዚህን ስራዎች እያንዳንዱን ስራዎች list እያደረግን እንዴት ሊተካቸው እንደሚችል ማብራራት ስለማንችል ለእናንተ መረጃውን እንድታገኙት comment ላይ ወይ ደግሞ description ላይ አስቀምጥላችኋለሁ link ኡን፣ ገብታችሁ ራሳችሁ research እንድታደርጉና እንድታነቡባቸው። ነገር ግን እኔ በጣም ከተለመዱ፣ በጣም ብዙ ሰዎች ከሚማሩባቸው፣ ስራ ከሚሰሩባቸው፣ ከሚወደዱ field ኦች አንድ አምስቱን መርጬ የትኞቹ ሊተኩ እንደሚችሉ እና በጣም የሚታወቁ አይነት field ኦችን መርጬ እንዴት ሊተኳቸው እንደሚችሉ እነግራችኋለሁ። በተቃራኒው ደግሞ AI ሊተካቸው የማይችላቸው አይነት ተብለው list የተደረጉ አሉ በማይክሮሶፍት ራሱ ማለት ነው። እና እነሱን አይነት ስራዎች ደግሞ እንዴት ብንገባባቸው አሪፍ ይሆናሉ ወይ ምን አይነት ስራዎች ናቸው፣ ልንሰራቸው እንችላለን ወይ እኛም የሚሉትን ነገሮች እናወራባቸዋለን ማለት ነው። ከነዚህ በጣም ብዙ ሰዎች ከሚሰሩባቸው ነገር ግን በ AI ሊተኩ የሚችሉ ወይ ደግሞ AI ከሚተኳቸው የስራ አይነቶች መካከል የመጀመሪያውና ዋነኛው data entry ነው። Data entry ከ90% በላይ የሆነ የ AI exposure score አለው። ያ ማለት AI ሊተኳቸው ከሚችሉ ዋነኛ የስራ አይነቶች መካከል አንደኛው ነው ማለት ነው። ሁለተኛው በጣም የሚታወቅ ነው። በጣም ብዙ የሚሰሩ ሰዎች ታውቃላችሁ ብዬ አስባለሁ። እናንተም accounting ነው። Accounting ከ85% በላይ የሆነ የ exposure score አለው። ያ ማለት ሊተኩ ከሚችሉ በጣም የሚታወቁ እና በጣም ብዙ ሰዎች ከሚሰሩባቸው የስራ አይነቶች መካከል አንደኛው ነው። ምክንያቱም ምንድን ነው፣ accounting፣ finance ወይ ደግሞ ኢኮኖሚክስ አካባቢ ላይ ያሉ የ AI tool ኦች በጣም powerful ከመሆናቸው የተነሳ በጣም large data process አድርገው፣ crunch አድርገው ለምንፈልገው አይነት purpose እንድንጠቀምበት በጣም insightful የሆነ መረጃን ሊሰጡን የሚችሉ አይነት AI tool ኦች አሏቸው። በዛ ምክንያት በጣም ሊተኩ ከሚችሉ እና በጣም ሁላችንም ከምናውቃቸው አይነት የስራ አይነቶች ውስጥ accounting አንደኛው ነው ማለት ነው። ሶስተኛው telemarketing ነው። Telemarketing አጋጥሟችኋል ብዬ አስባለሁ። Telecom operator ኦች ጋር ስትደውሉ ወይ ደግሞ Uber ስትደውሉ፣ ታክሲ book ለማድረግ ስትደውሉ፣ አሊያም ደግሞ የስልክ አምራቾች ጋር ስትደውሉ እና የ AI bot ኦች ወይ ደግሞ ሮቦቶች ምናምን ያወሯችኋል እና telemarketing እሱ ነው። Almost እነዛንም አይነት ስራዎች እየወሰዱ ወይ ደግሞ take over እያደረጉ ያሉበት ሁኔታ ላይ ነው ያለነው አሁን ላይ ራሱ። በአራተኛ ደረጃ በጣም የብዙ ሰዎችን ስራ ይወስዳሉ ወይ ደግሞ take over ያደርጋሉ ተብሎ ከሚታሰቡ የስራ አይነቶች መካከል customer service ነው ማለት ነው።
አምስተኛው basic የሆነ ትራንስክሪፕሽን ነው። Already Google Translator የብዙ ሰዎችን ህይወት አቅልሏል፣ ብዙ ሰዎችን ከስራ አፈናቅሏል፣ የምናውቀው ነው። Day to day ሁላችንም እንጠቀምበታለን። ስለዚህ ትራንስክሪፕሽን AI ሊተካቸው ወይ ደግሞ በ AI replace ሊደረጉ ከሚችሉ ስራዎች መካከል አንደኛው ነው ማለት ነው። በተቃራኒው least vulnerable የሆኑ ስራዎችንም ይዤላችኋለሁ። አምስት ይዤላችኋለሁ። List ውስጥ ታገኛላችሁ 40 አይነት ስራዎች። ስለዚህ የመጀመሪያው በጣም least vulnerable ወይ ደግሞ ተጋላጭ ያልሆነ፣ AI ሊተካው የማይችለው አይነት ስራ mental health therapist ናቸው። የአእምሮ ጤና therapist ኦች ማለት ነው። Therapist ምን እንደሆነ አላውቅም። Anyways እነዚህ አይነት ሰዎች በ AI ሊተኩ የማይችሉ ወይ ደግሞ AI ሊተካቸው የማይችሉ አይነት ስራዎች ውስጥ የመጀመሪያዎቹ ናቸው። ሁለተኛው የ emergency responders የሚባሉ አይነት ስራዎች፣ ለምሳሌ firefighters ሊሆኑ ይችላሉ። ሌላው ደግሞ የ paramedics ሊሆኑ ይችላሉ። የድንገተኛ አደጋ የሚሰጡ አገልግሎት የሚሰጡ አይነት ስራዎች፣ እነሱ ስራዎች በ AI ሊተኩ የማይችሉ አይነት ስራዎች ናቸው። ሶስተኛው የሙያ ስራዎች electrician ኦች፣ plumbers፣ እነዚህ አይነት ስራዎች በ AI ሊተኩ የማይችሉ፣ ጭራሽ AI ሊተካቸው የማይችሉ አይነት ስራዎች ናቸው። ሌላኛው scientific research ላይ የሚሰሩ ሰዎች ወይ ደግሞ ጥናት ላይ፣ ምርምር ላይ የሚሰሩ ሰዎች፣ የሰውን ልጅ curiosity የሚጠይቅ እና የ intellectual ability ን የሚጠይቅ አይነት ስራዎች ላይ AI ዎች involve አያደርጉም ወይ ደግሞ AI replace ሊያደርጋቸው አይችልም ከተባሉ አይነት ስራዎች አንደኛው ነው ማለት ነው። እና አሁን የጠራኋቸውን ወይ ደግሞ list የተደረጉትን ስራዎች በደንብ ካያችኋቸው የሚሰጣቸው አይነት pattern አለ። ያ pattern ምንድን ነው? ለምሳሌ AI የሚተካቸው አይነት ስራዎች ብዬ list ባደረግኳቸው መካከል ምን አይነት ስራዎች ናቸው ያሉት? በጣም የተደጋገሙ አይነት ስራዎች ወይ ደግሞ በተጻፈ rule ወይ ደግሞ እንዲህ በግልጽ በተተነተነ አይነት አሰራር የሚሰሩ አይነት ስራዎች እና data process ማድረግ አይነት ስራዎች፣ ምክንያቱም AI በጣም ብዙ data ስለሚጠቀም ማለት ነው። እንደነዚህ አይነት ስራዎች በ AI ሊተኩ የሚችሉ አይነት ስራዎች ተብሎ የተጠቀሱት እንደዚህ አይነት ስራዎች ናቸው። በተቃራኒው ደግሞ የ AI ማይተካቸው ብለን የጠቀስናቸውን ስራዎች በምንመለከትበት ጊዜ የሚሰጠን pattern አለ። አንደኛው ምንድን ነው? Physical touch የሚፈልጉ አይነት ስራዎች ናቸው። ያ ማለት ሰዎች በአካል ተገኝተው የሚሰሯቸው አይነት ስራዎች፣ electrician ኦች፣ plumbers፣ እነዚህ አይነት ስራዎች የሰዎችን physical touch የሚፈልጉ አይነት ስራዎች ናቸው። ሌላኛው ደግሞ የ human empathy ወይ ደግሞ የሰዎችን ስሜት የሚፈልጉ አይነት ስራዎች አሉ እና በተጨማሪ ደግሞ emotional intelligence የሚፈልጉ አይነት ስራዎች አሉ። ለምሳሌ therapy ያልነው፣ የአእምሮ ጤና ላይ ይሰራሉ ያልናቸው ስራዎች፣ እነዚህ አይነት ስራዎች የሰዎችን ስሜት የሚፈልጉ አይነት ስራዎች ናቸው። እነዚህ በጭራሽ ሊተኩ የማይችሉ አይነት ስራዎች ናቸው። ሌላኛው ደግሞ curiosity እና intellect ደግሞ የሚፈልጉ አይነት ስራዎች like research አይነት ስራዎች፣ እነዚህ በጭራሽ በ AI ሊተኩ የማይችሉ አይነት ስራዎች ተብሎ የተጠቀሱ ናቸው። ስለዚህ የሚሰጠን pattern አለ። በ AI የሚተካው የሚሰጠን pattern አለ። በ AI የማይተካው የሚሰጠን አይነት pattern አለ። ስለዚህ ያን pattern ተከትለን የራሳችንን career ወይ ደግሞ በትምህርታችን የምንገፋበትን መንገድ ካስተካከልን እንዴት navigate ማድረግ እንዳለብን በቀላሉ ልንረዳ እንችላለን ማለት ነው። እነዚህ ስራዎች እንዴት ተጋላጭ ሆኑ ወይ ደግሞ ለምን ተጋላጭ ሆኑ የሚሉትን ነገሮች እናውራባቸውና እኛም የምንማርባቸውን አይነት field ኦች ስንመርጥ በቀላሉ ተጋላጭ ያልሆኑ አይነት ስራዎችን ለመምረጥ እንዲያግዘን ማለት ነው። እነዚህ ነገሮች ላይ እናውራ። የመጀመሪያው predictable የሆነ task ያለባቸው ስራዎች ናቸው። እነዚህ ስራዎች ተመሳሳይ አይነት ስራዎች የሚሰሩባቸው አይነት ቦታዎች አሉ። ለምሳሌ ጠዋት ትገባላችሁ፣ እያንዳንዱ የምትሰሯቸው ስራዎች ተመሳሳይ ናቸው። ሁሌ ተመሳሳይ አይነት ስራ የሚሰራባቸው አይነት ስራዎች አሉ። እነዚህ በተደጋጋሚ የሚሰሩ ስራዎች replace የመደረግ እድላቸው በጣም ከፍተኛ ነው። ምክንያቱም predictable ነው ስራቸው፣ ወይ ደግሞ በጽሁፍ የተቀመጠ ነው፣ በህግ የተቀመጠ ነው። እንደዚህ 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 ጠዋት በዚህ ሰዓት ገብተህ እንደዚህ እንደዚህ አድርገህ እስከ ማታ ተብሎ የተቀመጠ ወይ ደግሞ predict የተደረገ አይነት ስራ ነው ያላቸው። ስለዚህ most likely እነዚህን ስራዎች በቀጥታ AI ም ሊሰራቸው ይችላል። በዛ ምክንያት most likely ሊቀየሩ የሚችሉ ወይ ደግሞ ሊተኩ የሚችሉ አይነት ስራዎች ናቸው። ሁለተኛው የሰዎችን ስሜት ወይ ደግሞ የሰዎችን የመረዳት ability ን የማይፈልጉ አይነት ስራዎች most likely የሚቀየሩ ወይ ደግሞ replace የሚደረጉ አይነት ስራዎች ናቸው። ሌላኛው data ላይ በጣም dependent የሆነ አይነት ስራ ከሆነ፣ ለምሳሌ accounting ሊሆን ይችላል። በጣም ቁጥሮች ላይ depend ያደርጋል። ሌሎችም አይነት ስራዎች data entry፣ data analysis፣ እንደዚህ አይነት ስራዎች በጣም ቁጥር ላይ ወይ ደግሞ data ላይ depend ያደረጉ አይነት ስራዎች ናቸው። AI ደግሞ በጣም ብዙ የሆነ data process ስለሚያደርግ ወይ ደግሞ የሚጠቀማቸው data ዎች የሰው ልጆች Process ሊያደርጓቸውም ከሚችሏቸው በጣም በጣም ትልልቅ data ዎች ስለሆኑ እንደነዚህ አይነት ስራዎችን ከሰዎች ይልቅ efficiently በጣም በአጭር ጊዜ process ማድረግ መስራት ይችላሉ። በዛ ምክንያት እንደነዚህ አይነት ስራዎች ወይ ደግሞ data ላይ በጣም dependent የሆኑ አይነት ስራዎች በ AI የመተካት እድላቸው በጣም ከፍተኛ ነው። ነገር ግን እዚህ ጋር በጣም focus ማድረግ ያለብን ወይ ደግሞ በጣም ማሰብ ያለብን ነገር ምንድን ነው? AI ስራ እየወሰደ ብቻ አይደለም፣ ወይ ደግሞ replace እያደረገን ብቻ አይደለም፣ ስራዎችን ራሱ reshape እያደረገ ነው። ለምሳሌ አንድ accountant በጣም powerful የሆኑ የ financial እና accounting tool ኦች አሉ፣ የ AI tool ኦች። AI tool ኡን ይሄ accountant ካለው እውቀት ጋር አንድ ላይ አድርጎ ቢጠቀም በጣም አሪፍ የሆነ የ accounting strategist ወይ ደግሞ financial strategist የመሆን እድል አለው። ምክንያቱም boost ያደርግለታል፣ ያለውን አቅም፣ already የሚያውቃቸውን እውቀቶች boost ያደርግለታል ወይ ደግሞ በጣም ያሳድግለታል ማለት ነው። የተሻለ ነገር መስራት እንዲችል፣ በተሻለ መንገድ efficient እንዲሆን፣ በአጭር ጊዜ ውስጥ ትልልቅ data ዎችን process ማድረግ እንዲችል ሊያደርገው ይችላል። የተሻለ decision decide ማድረግ እንዲችል ያግዘዋል። በዛ ምክንያት reshape እያደረገም ጭምር ነው። ስለዚህ panic ከማድረግ ይልቅ እንዴት አድርጌ እኔም exploit ላደርገው እችላለሁ AI ዩን ወይ ደግሞ እሱን ተጠቅሜ market ኡ ላይ በጣም ተፈላጊ መሆን እንዴት እችላለሁ ወይ ደግሞ relevant ሆኜ መቀጠል እንዴት እችላለሁ የሚለውን ነገር በራሳችን ደግሞ ማሰብ ይኖርብናል ወይ ደግሞ መፈለግ ይኖርብናል ማለት ነው። ከዛ በተጨማሪ በአንድ ቋንቋ ለምሳሌ ከአማርኛ ወደ እንግሊዝኛ ትራንስክሪፕሽን የሚሰራን ሰው አስቡት። ያ ሰውዬ የ AI tool ኦችን በመጠቀም ከአንድ ቋንቋ ወደ 100 ወይ ደግሞ ወደ 200 ቋንቋዎች ማሳደግ ቢችል አሳደገው ስራውን ወይ ደግሞ reshape አደረገው ስራውን እንጂ replace ተደረገ ማለት አይደለም። ስለዚህ እንዴት አድርጌ ነው የ AI tool ኦችን የምጠቀመው ከምሰራቸው ስራዎች ጋር፣ በፊት ከነበረኝ የተሻለ ስራ መስራት የምችለው፣ still market ላይ relevant ሆኜ መቆየት የምችለው እንዴት ነው የሚለውን ነገር በራሳችን figure out ማድረግና ዳር ቆሞ ከመመልከት መሀል ገብተን እንዴት ነው የሚሰራው፣ እንዴት ነው ልጠቀምበት የምችለው፣ እንዴት ላሳድገው እችላለሁ፣ እንዴት ልማረው እችላለሁ የሚሉትን ነገሮች በማሰብ ወይ ደግሞ በመጠየቅ ራሳችንን update ማድረግ ወይ ደግሞ ሁሌም አዳዲስ ነገሮችን መማር ይኖርብናል ማለት ነው። ስለዚህ ምን እናድርግ? እነዚህ ሁሉ ስራዎች በ AI replace ይደረጋሉ፣ ከዚህ በኋላ እኛ ምንም አንጠቅምም፣ ምንም ማድረግ አይቻልም በቃ ብለን ተስፋ ቆርጠን እንቀመጥ ወይስ የምናደርጋቸው ነገሮች አሉ? ማይክሮሶፍትስ ምን recommend ያደርጋል? Research ኡ ላይ የተቀመጠ ነገር አለ ወይ ወደሚለው እንምጣ። እዚህ ጥናት ላይ ማይክሮሶፍት እንዴት profession ኣችንን future proof ወይ ደግሞ ወደፊት ተፈላጊ ሆኖ እንዲቀጥል ማድረግ እንደምንችል ያስቀመጣቸው recommendation ኦች አሉ። ስለ እነሱ እናወራለን። በአጠቃላይ upskill ማድረግ ነው ወይ ደግሞ ችሎታችንን ማሳደግ ነው እና እንዴት ችሎታችንን ልናሳድግ እንችላለን የሚለውን ነገሮች በዝርዝር እናውራባቸው። የመጀመሪያው ከ AI ጋር እንዴት collaborate ማድረግ እንደምንችል ማጥናት ነው ወይ ደግሞ መማር ነው። ለምሳሌ ቅድም የነገርኳችሁ አለ። Accountant የሆናችሁ ሰዎች የ accounting እና የ finance tool ኦች አሉ፣ የ AI tool ኦች። እነሱን እንዴት መጠቀም እንዳለባችሁ፣ ጊዜያችሁን እንዴት ማሳጠር እንደምትችሉ፣ ስራ የምትሰሩበትን ጊዜ፣ እነሱን ነገሮች መማር፣ professionally እንዴት አድርጋችሁ ከ AI ጋር collaborate ማድረግ እንደምትችሉ ማጥናት፣ እሱ አንደኛው ነገር ነው። ሁለተኛው unique የሆነ የ human skill ኦችን ማዳበር ነው። ለምሳሌ critical thinking ሊሆን ይችላል፣ ወይ creativity ሊሆን ይችላል። የፈጠራ አይነት ስራዎች ላይ ጎበዝ መሆን፣ critical thinking ላይ፣ human intelligence ላይ፣ እነዚህ አይነት ነገሮች ላይ በጣም ራሳችንን ማሳደግ ወይ ደግሞ ራሳችንን የተሻለ ማድረግ እንደነዚህ አይነት ነገሮች ላይ ወይ ደግሞ future ላይ ስራችን ወይ ደግሞ profession ኣችን future proof እንዲሆን ወይ ደግሞ ወደፊት የሚፈለግ አይነት እንዲሆን ሊያደርገን ይችላል። ሶስተኛውና ዋነኛው hybrid የሆነ role ቢኖረን በጣም አሪፍ ነው። ያ ምንድን ነው? Skill ኣችንን diversify ማድረግ ወይ ደግሞ profession ኣችንን diversify ማድረግ። ለምሳሌ ቧንቧ ስራ ሊሆን ይችላል ወይ ደግሞ electricity ሊሆን ይችላል። የማይተኩ አይነት ስራዎች ላይ diversify ማድረግ ወይ ደግሞ ብዙ አይነት እውቀቶችን at same time፣ ብዙ አይነት skill ኦችን at same time ለመስራት ራሳችንን ማዘጋጀት ወይ ደግሞ ራሳችንን ማስለመድ በጣም አሪፍ ነገር ነው። እናም ታስባላችሁ safe zone ላይ ናችሁ ወይስ ደግሞ እንደኔ አደጋ ላይ ናችሁ፣ danger zone ላይ ናችሁ? Comment ላይ ሀሳባችሁን ልታሳውቁኝ ትችላላችሁ። መጠየቅ የምትፈልጉት ነገር ካለ ልጠይቁኝ ትችላላችሁ። ቪዲዮ ደግሞ ከተመቻችሁ like አድርጉ፣ please like አድርጉት ይህን ቪዲዮ። Subscribe ያላደረጋችሁ ሰዎች ደግሞ subscribe በማድረግ ቤተሰብ መሆን ትችላላችሁ። በቀጣይ ቪዲዮ አገኛችኋለሁ። እስከዛ ይመቻችሁ።